እሺ፣ ይሄ በሁላችንም ስልክ ላይ የሚገኘውን ጎግል በነፃ የሚያቀርበው የ Google Keep application ን የየዕለት ተግባራችንን እቅድ ለማውጣት ወይም ደግሞ እንደ ማስታወሻ መያዣነት እንዴት ልንጠቀመው እንችላለን የሚለውን ነው ዛሬ የምናየው። እንግዲህ ውድ ቤተሰቦች፣ በቀጥታ ወደ ቪዲዮ ከመግባታችን በፊት በየቀኑ እንደዚህ ያሉ ጠቃሚ የሆኑ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርትና መረጃዎች እንዲደርሷችሁ ቤቱን follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ።
እሺ፣ ምን እናደርጋለን? Application ኑን እንከፍታለን። Application ኑን የምንከፍተው በሁለት መልኩ ነው። አንደኛው እዚህ ጎግል ላይ በመግባት ነው። ሁለተኛ Play Store ላይ ገብተን install እናደርጋለን ማለት ነው። Application ኑን Play Store ላይ ወይም App Store ላይ ማለት ነው። So ሁለቱንም እናየዋለን፣ ግን ከዚህ ከጎግል እንጀምርና ጎግል ላይ ስገባ እንግዲህ እዚህ ጋር search bar አለ አይደለ? እሱ ጋር ገብቼ ጎግል ብዬ እጽፋለሁ። ከዛ enter እለዋለሁ። ከዛ የ google.com የሚለው ይመጣል። እሱን አንዴ click አደርጋለሁ። ከዛ እቺ የኔ የ email profile ትመጣለች። የ email account የጎግል ማለት ነው። ከሱ ጎን ላይ እቺ የ Google app drawer አለች። የጎግል ምርቶች ስብስብ ማለት ነው። ከነዛ ውስጥ ትንሽ ዝቅ ብዬ ወደታች እኔ የምፈልገው አሁን የዛሬው አቆይ የምትላለች ወይም keep እንደማለት ነው። በእንግሊዝኛ keep ነው የሚለው፣ በአማርኛ ነው አቆይ የሚለው፣ በአማርኛ ስለከፈተው ነው። Anyway እችን ቢጫዋን አቆይ የምትለዋን አንድ ጊዜ ነካታለሁ። ከዛ ስከፍት እንግዲህ እንደዚህ ያለ interface ነው የሚያመጣው። ዋና ዋና ነገሮች ምን አሉት? እዚህ ጋር የ search bar አለው። እዚህ ጋር ይሄ ሶስት ሰረዝ አለ። እዚህ ጋር የመደመር ምልክት አለ። እችኛዋ የኔ profile ነች። ዞሮ ዞሮ የ Google account ኤ profile ነች። እስቲ በወፍ በረር ነው የሚባለው፣ roughly እንየው። ከዛ ወደ በ detail እንገባለን። እሺ፣ እዚህ ጋር እቺን ሶስቷን ሰረዝ ስነካ፣ በነገራችን ላይ ውድ ቤተሰቦች፣ ይሄ በእጃችን ላይ እንግዲህ ይዘነው ያለነው ስልክ በጣም powerful ነው። የሚገርማችሁ ያው እንግዲህ ብዙዎቻችን ብዙን ጊዜ የምንጠቀምበት ስልክ ለመደወል፣ ቪዲዮ ለማየት ነው እንግዲህ አይደለ ብዙዎቻችን። እና ነገር ግን እዚህ ስልካችን ላይ ያሉትን ነገሮች አጠቃቀማቸውን ብናውቅ፣ እውነቴን ነው የምነግራችሁ፣ በጣም ስልካችን በጣም powerful ነገር ነው። ብዙ ነገር ነው ልንጠቀምበት የምንችለው ማለት ነው። So እንግዲህ ወደፊት ቀስ በቀስ እያየናቸው እንሄዳለን። ግን ስልካችሁን እነዚህ ስልካችሁ ላይ ያሉትን ነገሮች በደንብ ተገንዝባችሁ ወይም ተገንዝበን ብንገለገልበት መልካም ነው። Anyway እስኪ ወደ ቪዲዮ እንግባ። እዚህ ሶስቷ ሰረዝ ላይ እነካለው። ሶስቷን ሰረዝ አንዴ እነካለው። ከዛ እነዚህ ነገሮች ይመጣሉ። እዚህ ጋር note የሚል ነገር አለ፣ search ማድረጊያ ነው። ይሄ reminder የሚል ነገር አለ። ይሄ reminder ምንድን ነው? ያው ቀጥታ ቃሉ ምንድን ነው? አስታውሰኝ ነገር ነው አይደለ? So ምንድን ነው የሚያስታውሰኝ? ለምሳሌ የምሰራቸው ስራዎች ካሉ ነገ ጠዋት 4 ሰዓት ላይ እነዚህን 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 ስለምሰራ 4 ሰዓት ሲሆን አስታውሰኝ ብለን እንነግረዋለን። ከዛ ራሱ ያስታውሰናል። ልክ 4 ሰዓት ሲሆን ደውል ይልክብናል፣ መልእክት ይልክብናል ምናምን ማለት ነው። በ location ደግሞ ለምሳሌ በአካባቢ ከሆነ መርካቶ ስደርስ እነዚህን እነዚህን እቃዎች ስለምገዛ ልክ መርካቶ እንደደረስኩኝ አስታውሰኝ ልንለው እንችላለን። ምን ማለት ነው? ይሄ Google Keep የ Google application ስለሆነ እንግዲህ ከ Google location ጋር የተገናኘ ነው። ልክ መርካቶ ስደርስ ያውቃል ራሱ ማለት ነው። ስለዚህ መርካቶ ደርሰሃል ግዛ ይሄንን ይለኛል። So reminder እንደዛ ነው። ሌላው እቺ label የምትል ነች። Label ማለት ምንድን ነው? ይሄ file cabinet፣ ቢሮአችን ውስጥ file cabinet አለ አይደል? ለምሳሌ ቀን ሙሉ ስንሰራቸው የምንውላቸውን ስራዎች ጠረጴዛ ላይ ያሉ document ኦች በሙሉ፣ ወረቀቶች፣ ሰነዶች በሙሉ ከቢሮ ስንወጣ ምንድን ነው ወደ ቤት ቦታቸው አይደለም የምንመልሰው፣ ወዴት? ወደ file cabinet ኣቸው ማለት ነው። ስለዚህ ይሄ label የሚባለው እንደዛ እንደማለት ነው። File cabinet እንደማለት ነው። ማስቀመጫ ነው። ለምንድን ነው የሚረዳን? ፋይሎቹን organize ለማድረግ ወይም ደግሞ ለማደራጀት ማለት ነው። እንዴት ነው የምናደራጀው? ለምሳሌ የግል ሰነዶች ከሆኑ የግል ሰነድ የሚለው folder ውስጥ ወይም label ውስጥ ነው የሚገቡት ማለት ነው። ካቢኔት ውስጥ ነው የሚገቡት። የድርጅት ከሆነ የድርጅት የሚለው ካቢኔት ውስጥ ነው የሚገቡት። በጂኦግራፊ ከሆነ ለምሳሌ የአዋሳ branch ሰነዶች የሚለው ካቢኔት ውስጥ ሊገቡ ይችላሉ። ወይም ፋይል፣ በእርግጥ file box ም አለ፣ ግን ካቢኔት በሚለው ለማስረዳት እንዲመች ብዬ ነው። ስለዚህ እንደየ category ያቸው ወይም እንደ ምድባቸው ልንከፋፍላቸውና እዛ ልናደራጅ እንችላለን ማለት ነው። ለምሳሌ በእንትንም ልናደራጅ እንችላለን። በዓመተ ምህረት የ2015 ዓመተ ምህረት ሰነዶች፣ የ2016 ሰነዶች፣ የ2017 ሰነዶች ብለን እንደዛም ልናደራጅ እንችላለን። ስለዚህ label የሚባለው ያ file cabinet ኡ ማስቀመጫው ነው ማለት ነው። እዚህ በ digital form ማለት ነው። Label ይሄ ነው። እሺ፣ label ን እንዴት ነው የምናደራጀው? እንዴት እንፈጥራለን? Create new label ይላል። እሱን እንዴት እንደሆነ እናየዋለን። ሌላው archive ነው። Archive በሌሎቹ ቪዲዮዎቼ ላይ ስለ ኢሜይል ባወራሁባቸው ቪዲዮዎች ላይ ብዙ ደጋግሜ አብራርቻለሁ። Archive ማለት ምንድን ነው? ለምሳሌ ኢሜይላችንን ከፍተን ስንገባ ብዙ ኢሜይል አይደለ ያለው? ያ ወይም ደግሞ ይሄን Google Keep ም ሊሆን ይችላል። ልክ ከፍተነው ስንገባ ብዙ አይነት data ከሆነ የሚጠቅመውም የማይጠቅመውም ዝም ብሎ አንድ ላይ ተሰብስቦ ለስራ እንቅፋት ይሆነናል ማለት boring ነው። ከዛው select አድርጎ የሚጠቅሙትን ብቻ ለመምረጥ ያስቸግራል ማለት ነው። ያን እንዳይሆንብን አካባቢውን ጽድት ለማድረግ፣ ለማደራጀት ለጊዜው የማንፈልጋቸውን ወደ archive ወደሚባል folder ውስጥ እንወስዳቸዋለን። ስለዚህ archive ማለት ምንድነው? ለጊዜው የማይፈለጉ ሰነዶች የማስቀመጫ ካቢኔት ነው ማለት ነው። ከምናጠፋው አንዳንድ ጊዜ ምን እናደርጋለን? ይሄ ነገር አይጠቅመኝም ብለን እናጠፋዋለናል። የሆነ ጊዜ ግን እንፈልገዋለን። ስለዚህ እንደዛ አጠራጣሪ የሆኑ ፋይሎችን ከምናጠፋቸው ወደኋላ ወስደን የምናስቀምጥበት ቦታ archive ይባላል ማለት ነው። So archive እንደዛ ነው። Trash ደግሞ trash delete የምናደርጋቸው ለምሳሌ በቃ አይጠቅሙም ብለን የወሰድናቸውን ፋይሎች ቦታ ከሚይዙ እናጠፋቸዋልና ልክ እንዳጠፋናቸው ወዲያውኑ አይደለም የሚጠፉት፣ ከ30 ቀን በኋላ ነው የሚጠፉት። እስከዛ ቀን እስከ 30 ቀን የት ይቀመጣሉ? Trash ውስጥ ይቀመጣሉ እዚህ ጋር። ስለዚህ trash ማለት ያጠፋናቸው ሰነዶች እስከ 30 ቀን ድረስ የምናስቀምጥበት ቦታ ነው። አሁን አንዳንድ ሰዎች ምን ይሉኛል? በስህተት እንደዚህ ያለ ሰነድ አጠፋው ምናምን ይላሉ፣ comment ላይ ብለው ይጠይቁኛል። ይሄንን እስከ 30 ቀን ድረስ እዚህ trash የሚለው folder ውስጥ ሊያገኙት ይችላሉ። ይሄ ለአሁን እያወራ ያለሁት በዚህ Keep በሚለው application ነው። Trash የ Keep application trash ነው። ይሄ ግን ሰፋ አድርገን ስናየው በኮምፒውተር ላይም trash የሚል folder አለ፣ በስልክ ላይም trash የሚል folder አለ። ስለዚህ ለምሳሌ ከ Google Drive ላይ ከኢሜይል ላይ የምናጠፋቸው ነገሮች በሙሉ የት ነው የሚቀመጡት? Trash ውስጥ ነው ማለት ነው። እስከ 30 ቀን ድረስ ይኖራሉ እዛ። ከ30 ቀን በኋላ ግን ሙሉ ለሙሉ ይጠፋሉ፣ ማንም አያገኛቸውም። እስከ 30 ቀን ከደረስንባቸው ወደኋላ መመለስ እንችላለን። Restore የሚል አለ አማራጭ። Restore የሚለውን ስንነካ ወደኋላ ይመለሳል። So trash ማለት ይሄ ነው። እንግዲህ ውድ ቤተሰቦች እንደዚህ በጥልቀት ማብራራው ለምንድን ነው? ሁሉም ሰው እኩል ግንዛቤ የለውም። አንዳንዶቻችሁ በደንብ ስለዚህ ነገር ግንዛቤ ሊኖራችሁ ይችላል። አንዳንድ ሰው ደግሞ ብዙም ግንዛቤ ላይኖረው ይችላል። ለዛ ነው። So trash ይሄ ነው። Setting የሚል አለ። Setting ያው የዚህ የ Keep setting ማለት ነው። Help and feedback ይላል። ይሄም የሆነ እገዛ ምናምን ስንፈልግ ጎግልን ይሄን Keep ን የምንጠይቀው ነው። እሺ፣ ይሄ እንግዲህ ይሄ ሶስቱን ሰረዝ ነክተን ስንገባ ያሉ ነገሮች ናቸው። በዝርዝር እናያቸዋለን በኋላ። ነገር ግን roughly ይሄን ይመስላል። ይሄ ሶስቱን ሰረዝ ነክተን ስንገባ ሌላው እዚህ ጋር የመደመር ምልክት አለ። እሱን አንዴ እንንካው። የመደመር ምልክቱን ስነካ እነዚህ አምስት ነገሮች ይመጣሉ። አንደኛ ኦዲዮ የሚለው፣ image፣ drawing፣ list፣ text የሚል አለ። ይሄ image የሚለው ምንድን ነው? አንዳንድ ጊዜ በጽሁፍ መጻፍ የማንችልበት ሁኔታ ውስጥ ስንሆን ማስታወሻው ላይ በጽሁፍ በድምፅ ማስቀመጥ እንችላለን። አንዴ እንነካውና እናወራለን ከምንፈልገውን ነገር ማለት ነው። ከዛ በጽሁፍ ያስቀምጥልናል። ይሄ አንዳንድ ጊዜ ስብሰባ ላይም ሊያገለግለን ይችላል። ለምሳሌ ስብሰባው ላይ note መያዝ ማንችልበት ሁኔታ ምናምን ካለ፣ በተለይ ሰብሳቢ ከሆን የስብሰባው እንደዛ ያለ የሚያመልጡን ነገሮች አሉን ብለን ካሰብን ይሄን on እናደርገውና በሙሉ ተሰብሳቢውም ሰብሳቢውም የሚያወራውን ነገር ይቀዳልን ይችላል ማለት ነው። በድምፅ ቀርቶ እዚህ ማስታወሻው ላይ ያስቀምጥልናል። ይሄ ነገር ማስታወሻ ነው፣ በነገራችን ላይ notebook ነው። ግን notebook ስንል ይሄ እንደው ዝም ብሎ የምንጽፈው በእጅ የምንጽፈው አይነት notebook ሳይሆን የሚገርም ነው፣ እናየዋለን። ብቻ ጥሩ ጥሩ ነገሮች አሉት። So ይሄ ድምፅ ቀርተን በድምፅ የምናስቀምጥበት ነው። በድምፅ ሲቀዳ በነገራችን ላይ በጽሁፍም ያስቀምጥልናል። በጽሁፍ የሚሆነው ግን ምንድን ነው? አማርኛ፣ እንግሊዝኛ ፊደል ነው የሚጠቀመው። ለምሳሌ አማርኛ ስል አሁን ለምሳሌ GH አይደለ መጨረሻ ላይ የሚጽፈው አማርኛ ሲል፣ በእንግሊዝኛ አማርኛ ሲሆን ማለት ነው። በአማርኛ ብቻ ፊደል እንዲሆን ከፈለግን ይሄንን የጉግልን ቋንቋ ወደ አማርኛ እንቀይረዋለን። ያን ጊዜ በአማርኛም ይጽፍልናል፣ በአማርኛም ያወራል። ድምፁን ግን የሚቀዳልኝ አሁን በአማርኛ ነው የሚነግራችሁ። የሚገርማችሁ አሁን እኔ የማወራውን በሙሉ መቅዳት ይችላል ብነካው ማለት ነው። ግን በራሱ በአማርኛ ነው አሁን እኔ የማወራውን exactly ነው የሚነግረኝ ማለት ነው። ስለዚህ በጣም ጠቃሚ ነገር ነው። ሌላው image ነው። Image ፎቶዎች፣ picture ኦች ምናምን ማስገባት ከፈለግን ማስታወሻው ላይ ይህንን ነክተን ማስገባት እንችላለን። ሌላው drawing ነው። ስዕል መሳል እንችላለን። ለምሳሌ የሆነ graph ነገር መሳል ከፈለግን ምናምን ለሰዎች ማሳየት የምንፈልገው ነገር ካለ እዚሁ ስልኩ ላይ በእጃችን እንስልና ማስታወሻው ላይ ማስቀመጥ እንችላለን። ስለዚህ drawing እንደዛ ነው። List ማለት የሆነ list የምናደርጋቸው ነገሮች ይሄንን ይሄን ገዛለሁ፣ ይሄን እናደርጋለሁ፣ ይሄን እናደርጋለሁ፣ list እናደርጋለን። ይሄ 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 ብለን list ማለት እንደዛ ያሉ ነገሮች ናቸው። እንዴት እንደምንጠቀምበት እናየዋለን። ሌላው text ነው። Text ዋናው ሀተታ እንግዲህ እዚህ ጋር ነው የምጽፈው። ዋናውን ሀተታ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ እንደዚህ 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 ብለን እንደመጣልን ሀተታውን የምንጽፍበት note አይደለ ነገሩ ማስታወሻ አይደል? ይሄ text ኡ የዛ ቦታ ነው፣ ሀተታ የምንጽፍበት ነው። እሺ፣ እንግዲህ ከሞላ ጎደል ወይም ደግሞ ይሄ በወፍ ዘረር የሚባለው እንትን roughly አየነው ማለት ነው። አሁን በ detail እስኪ እየገባን እንዲህ። ስለዚህ እዚህ ጋር እቺ ሶስቷን ሰረዝ አንዴ ነካለው። አንዴ ነካና ምን የሚለው ጋር ሊሄድ ይሄ create label የሚለውን አንዴ ልንካ። Sorry፣ create label የሚለውን አንዴ ስነካ file cabinet ልፈጥር ነው ማለት ነው። Create ላደርግ ነው። ስለዚህ ምን ልበል? ለምሳሌ personal የግል ሰነዶች ማስቀመጫ ካቢኔት ብዬ personal ልበል ለምሳሌ። ከዛችን ወይም ደግሞ እዚህ ጋር መጥቼ ይችን መንካት እችላለሁ። አንዴ ስነካ ይኸው create አደረገልኝ። ምን create አደረገልኝ? Folder እንደማለት ነው፣ ወይም ደግሞ label። እሺ፣ ይችን እዚህ ጋር መልሼ እነካታለሁ። ከዛ አያችሁ ይሄ personal የሚለው መጣ። አንዴ ከፍተዋለሁ። አያችሁ አሁን ባዶ ነው፣ ምንም የለውም። ለምን? እስካሁን ፋይል አላስቀመጥኩበትም ማለት ነው። ምን ይላል? No note with this label yet ይላል። ምንም አይነት note በዚህ label create አላረክም ወይም አላስቀመጥክም እያለኝ ነው። እሺ፣ create እናድርግበት እስኪ። አሁን አንዴ ነካዋለሁ እቺ የመደመር ምልክቷን። ከዛ እቺ check list በሚል check ማነው list በሚለው እንጀምር። እሺ፣ list ሲል እዚህ ጋር ርዕስ እንዳስገባ ይጠይቀኛል፣ ወይም title። ለምሳሌ ምን ልበል? የሚገዙ እቃዎች ሊሆን ይችላል ርዕሱ። ምንድን ናቸው እነዚህ የሚገዙ እቃዎች? ከታች መጣና ጽፋለሁ። Box ኧ ጎን ላይ ምን እላለሁ? ለምሳሌ የሆነ የ construction ሰው construction ላይ የሚሰራ ሰው ከሆነ ምስማር ሊል ይችላል። ለምሳሌ ምስማር ብሎ ሊጽፍ ይችላል።
እሺ፣ ሌላ ደግሞ መጻፍ ሲፈልግ እዚህ ጋር ነው የምንመጣው። ይችን የ space space ሳይሆን enter እናደርጋለን። አንዴ እሷን ነካታለሁ። ከዛ ይኸው ሌላ box ይከፍትልኛል። ሌላ ምን ልበል? ለምሳሌ መዶሻ መዶሻ። ሌላ ምን ሊል ይችላል? ለምሳሌ መጋዝ። እነዚህ ነገሮች እንግዲህ እንዳይረሳቸው በዝርዝር የሚጽፋቸው ማለት እዛ ቦታው ላይ መግዣው ቦታ ገበያ ሲሄድ እነዚህ ነገሮች እንዳይረሳ። ሴቶች ከሆናችሁ ሽንኩርት፣ በርበሬ፣ ጨው ምናምን ልትሉ ትችላላችሁ። እንደተመቻችሁ እንዳትረሱት። ቅመም፣ ሽንኩርት፣ በርበሬ። ያው ዞሮ ዞሮ ሴት ብቻ አይደለም የሚያደርገው፣ ግን ያው በእኛ ሀገር እንትን ብዙ ጊዜ እነዚህ ነገሮች በሴት ስለሚሆኑ ነው። ይሄ አስቤዛ ነገሮች ሴቶች ስለሚገዙ ነው። ስለዚህ እንዳትረሱት እነዛ የምትገዟቸውን ነገሮች በሙሉ list ማድረግ ትችላላችሁ። እንደዚህ list የሚለውም ለዚህ ነው። ዝርዝር እናስቀምጣለን ማለት ነው። እሺ፣ ይሄ box ኡ ምንድን ነው የሚጠቅመን? አንድ ጊዜ ስነካው ይኸውላችሁ፣ ለምሳሌ ምስማር የሚባለውን ገዛው፣ ገዝቼ ጨረስኩ ማለት ነው። አንዴ ነካታለሁ box ኧን ስነካት ከታች ይመጣል። ይኸውላችሁ እዚህ ጋር ያሰምርባት right ያደርግባትና ምስማር የሚለው እንደዚህ ይሰርዘዋል፣ ያደበዝዘዋል ማለት ነው። ከዛ ተገዛ ማለት ነው፣ አለቀ። እሺ መዶሻም ገዛው። እሺ መዶሻም አንዴ ልንካት ከታች ይመጣል። መጋዝም አንዴ ልንካው ከታች ይመጣል። አያችሁ። ስለዚህ እነዚህ ሁሉንም three checked items ይላል። ሁሉንም ገዝቼ ጨረስኩ ማለት ነው። አይ ቆይ ይሄ ይቀረኛል ብዬ ካሰብኩ ደግሞ ምስማር የሚለውን አንዴ ነካታለሁ። አሁንም box ኧን ይመለሳል። አያችሁ ወደ ቦታው። ይሄንንም ከፈለኩ እንደዛው፣ ይሄንንም እንደዛው መመለስ እችላለሁ። ያው በቃ መለስኳቸው። ይሄ box ኡን ካልፈለግኩትም ማጥፋትም እችላለሁ። እንደዚህ እንትኑ ብቻ ዝርዝሩ ብቻ ይኑር ካልኩ box ኡን ማጥፋት እችላለሁ። ለምሳሌ እዚች ጋር ነካና hide check box የሚል አለ። አንዴ ነካዋለሁ። ይሄው box ኦቹን በሙሉ አጠፋቸው። አይ መመለስ እፈልጋለሁ ካልኩም መመለስ እችላለሁ። የቱ ጋር ገብቼ እዚህ ጋር ለምሳሌ ሲደመር የሚለውን ነካና ከዛ እዚህ ታች ላይ check box የሚል አለ። አንዴ ነካዋለሁ። አያችሁ መለሳቸው። እሺ ሌሎች ነገሮችንም ይሄ ሲደመር ጋር እንግባና አንዴ መልሼ አሁንም ልንካው። ሲደመር ምን ይላል? እዚህ take photo ይላል። ፎቶ ማስገባት እችላለሁ። ለምሳሌ የዚህ የምስማሩን፣ የመዶሻውን፣ የመጋዙን ፎቶ አንስቼ ለሆነ ሰው ከሆነ ይህን መላክ እንዲገዛልኝ የምፈልገው እንደዚህ ያለውን ግዛ ማለት እችላለሁ። ፎቶ አንስቼ sample ለምሳሌ take photo ይላል። አንዴ ነካዋለሁ። ከዛ ይሄን keyboard ለምሳሌ ዝም ብሎ መዶሻ ነው ብለን እናስበው። ያው ምሳሌ ለመጠቀም ማለት ነው። አንዴ ፎቶ አነሳዋለሁ። ይሄው አነሳሁት ፎቶ። ከዛ አብሬ እልክለታለሁ ማለት ነው። አያችሁ እነዚህ ዝርዝሮቹ አለ፣ የእቃው ፎቶ ደግሞ አለ። ስለዚህ እንደዚህ አድርጌ መስራት መጠቀም እችላለሁ። እሺ ወደ ቦታው ወደ ተግባራችን ማለት እንቀጥል። አንዴ ነካዋለሁ መልሼ፣ አንዴ ስነካው ወደ ቦታው ይመለሳል። ከዛ ምን አደርጋለሁ? አሁንም የመደመር ምልክቱን ነካለሁ ሌሎች ነገሮችን ለማየት ማለት ነው። ከዛ add image ይለኛል። ይሄ ደግሞ እዚህ ጋር ፎቶ ነው ያነሳሁት ራሴ። እዚህ ጋር ግን ከጋላሪ ከስልካችን ላይ ፎቶ ማስገባት ከፈለግን ማስገባት እንችላለን። Add image የሚለውን አንዴ ነካዋለሁ። ከዛ ለምሳሌ የዚህን ውሻ ከፈለኩ የዚህን ፒዛ ስል እንደዚህ በቃ ስልካችን ላይ ያሉ ከዚህ ከጻፍነው ነገር ጋር የሚገናኙ ነገሮች በፎቶ ማስደገፍ ከፈለግን ይሄው እንደዚህ አድርገን እንደዚህ ማስገባት እንችላለን ማለት ነው። ይሄው እንደዚህ ይሄንን በቃ እንደዚህ አያይዘን አያችሁ፣ ይሄ አሁን መልእክቱን ስልክ share ማድረግ እችላለሁ። እዚህ ጋር ነክቼ መላክ ለምፈልገው ሰው እንደዚህ በፎቶ አስደግፌ እልክለታለሁ ማስታወሻውን ማለት ነው። ከዛ እሱ tick tick እያደረገ እነዚህን የሚመስሉ ነገሮች ሊገዛ ይችላል። ይሄ እንደ ምሳሌ ነው። እናንተ ለምትፈልጉት አይነት purpose መጠቀም ነው የማስታወሻውን። እሺ እንቀጥል። አሁንም መልሼ ነካሁት። እሺ ከዛ አሁንም እቺን ሲደመር ምልክቷን አንዴ ነካለው። Drawing ይላል። ቅድም ነግሬያችሁ ነበር እና የሆነ ስዕል ነገር የሆነ ግራፍ ነገር መስራት እንችላለን። ለምሳሌ እንደዚህ አድርጌ የሆነ ግራፍ ነገር እንትን አድርግ ብዬ ልነግረው እችላለሁ ማለት ነው። ይሄም ለምልክለት ሰው እንደዚህ ግራፍ ነገር መስራት እችላለሁ። ወይም ደግሞ የሰው ስዕልም I don't know ብቻ ለምንፈልገው አይነት አገልግሎት ከፈለግን እንደዚህ እያደረግን ልንጠቀምበት እንችላለን። አያችሁ፣ ይሄም አሁን ገባ እዚህ እንትኑ ላይ። አሁን እንዲህ የምናየው አያችሁ። Okay፣ ምንድን ነው የሆነው? አዎ፣ ይኸው ይሄ አሁን ገብቷል ፎቶ ማለት ነው። ይኸው እነዚህ ያሉ፣ እነዚህ ያሉ፣ ይሄ አለ አይደል? ሁሉም ነገር አለ እዚህ ጋር። ይሄ ቅድም ፎቶ ያነሳሁት ነው። እነዚህ ያስገባኋቸው ፎቶዎች ናቸው። ይሄ ደግሞ አሁን የሳልኩት ስዕል ነው ማለት ነው። እንደዚህም አድርጌ ማስገባት እችላለሁ። እሺ፣ ሌላ ደግሞ ምን አለ? ሌላ አሁንም የመደመር ምልክቱን ልንካ። ከዛ record የሚል አለ። ይህን እንኳን በሌላ መልኩ አሳያችኋለሁ። ግን ድምፅ መቅዳት ነው። ድምፅም ይሄ የማወራውን ነገር በቃ እንዲያርግ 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 ብዬ ድምፁን መላክ እችላለሁ። አገልግሎቱ ያ ነው እሱም። እሺ፣ ሌላው እስቲ እዚህ ጋር ምን አለ? Okay፣ እቺ ቅድም አይተናታል። እቺን አላየናትም። እቺ ምንድን ነች? አንዴ ስነካት ቀለም የዚህ ነገር ቀለም መቀየር ከፈለግን ይችላለሁ። አሁን እቺን ቀይ እንደዚህ እንዲሆን ከፈለግኩ ይኸው አያችሁ፣ ይኸው እንደዚህ ሆነ ማለት የሆነ የሚያምር ነገር ግማሹን ቢጫ ግማሹን ቀይ እንደ ማስታወሻው አይነት መለያ ማድረግ እንችላለን። ሁሉም አንድ አይነት ከሚሆን ይሄም በቀይ ይሄም በቢጫ የተለያየ አይነት አድርገን color ልንጠቀም እንችላለን። እንደዚህም ማድረግ ከፈለኩ መቀየር እችላለሁ። ይኸው አያችሁ፣ እንደዚህም ማድረግ እችላለሁ። ብቻ አንዱን በአንደኛው አንዱን በአንደኛው አድርገን እንደዚህ መጠቀም እንችላለን። ሌላ ደግሞ background ኡን መቀየር ከፈለኩ ይሄ አሁን ቀጥታ color ኡን ነው የእንትኑን color ነው። የ background ኡን ደግሞ ከፈለኩ ይሄን አያችሁታል። ምንም ስዕል የለውም አሁን አለ ከዚህ ከጀርባ እችን ብነካት ግን ስዕል ያስገባል። ይኸው አያችሁ፣ ከዚህ background color አስገባ ማለት ነው። አያችሁ background ገባበት። ይኸው እንደዛ ማድረግ እንችላለን። ማጥፋት ከፈለግን ደግሞ color ኦቹ የተለያዩ ናቸው። በነገራችን ላይ ይኸው የተለያየ background አለ፣ የተለያየ color አለ። እንደፈለግነው መቀየር እንችላለን። የሆነ ማስታወሻው ማራኪ ለማድረግ ማለት ነው። ወደ ነበረበት ለመመለስ እዚህ የመጀመሪያው ላይ ነው tick የምናደርገው። ይኸው እዚህ ጋር tick ሳደርግ ይሄኛውንም እንደዛው። ከዛ ይኸው ጥቁር አልነበረም መጀመሪያ፣ ይኸው ወደ ቦታው ተመለሰ ማለት ነው። ምንም የለውም አሁን የራሱ የስዕሉ ፎቶ ነው። አሁን እንትን ነው color ነው ያለው ማለት ነው። እሺ ሌላው እስኪ እዚህ ጋር የመደመር ምልክቱ ጋር okay፣ ከዛ በፊት እስቲ እዚች ጋር እቺ ሶስቷን ሰረዝ እንንካና እነዚህ ነገሮች ማጥፋት ከፈለኩ delete የምትለዋን መንካት እችላለሁ። ለምሳሌ ይሄን ላጥፋ ከፈለኩ አጥፍቼ ላሳያችሁ። አንዴ ነካዋለሁ። አንዴ ስነካው ይሄ መጣ አይደለ ራሱ። ከዛ ሶስቷን ሰረዝ ነካና እደልተዋለሁ። ይኸው delete የሚለውን ይኸው ላሳያችሁ። አንዴ ይቺን ነካው አይደለ? ከዛ delete የምትለዋን ይኸው ይቺን እዚህ ጋር አንዴ ነካዋት ማለት ነው። ከዛ ይኸው ጠፋ፣ የለም። አያችሁ ያ ነገር አሁን ይኸው ጠፋ፣ ይኸው የለም፣ አጠፋሁት ማለት ነው። እሺ ሌላ ደግሞ ምን አለ እስኪ make copy፣ ይሄ make copy የሚል ነገር አለ። Make copy ማለት ነው ይሄን ራሱን ሌላ ኮፒ እንዲኖረኝ የዚህ ቅጂ ሌላ ቅጂ እንዲኖረኝ ከፈለኩ ሙሉ ማለት ነው እንትኑ ሁሉም ነገር እዚህ ጋር ያለው ጽሁፉም ሁሉም ፎቶም ምኑም አንዴ ኮፒ ስለው ሌላ ኮፒ ራሱን ኮፒ ያደርግልኛል። ሁለት ይሆናሉ ማለት እነዚህ ይሄ ነገር ሁለት ይሆናል። እሺ ሌላ send ማድረግ ከፈለኩ ወደ ሰው ለሰዎች ማጋራት ከፈለኩ አንደኛ ወደ Google Docs መላክ እችላለሁ። Google Docs ማለት የራሱ የ Google product ስለሆነ በእኔ email account የ Google account የተገናኘ ነው። እዛ ጋር ከላኩት እዛም መጠቀም እንችላለሁ። ሄጄ share አደረኩት ማለት ነው። ሌላ send via other apps ይላል። ለምሳሌ ወደ ቴሌግራም መላክ ከፈለኩ ለሆነ ሰው ይኸው ቴሌግራም እዚህ ጋር አለ። ይሄንን ነገር ለሆነ ሰው በቴሌግራም መላክ እችላለሁ ማለት ነው። አንዴ ቴሌግራም ከፍትና ለሆነ ሰው መላክ እችላለሁ። ለምሳሌ እንደዚህ አድርጌ ከፈለኩ ለዚህ ሰው ከፈለኩ ለዚህ ሰው ብቻ እንደፈለኩ ማድረግ እችላለሁ። እስቲ አሁንም እንንካው። ሌላ ምን አለ? Collaborate ደግሞ ከሰዎች ጋር collaboratively ለመስራት ከፈለግን እዚህ ነገር ላይ ይኸው እዚህ ጋር ለምሳሌ ኢሜይል ላይ ያሉ ሰዎችን ለምሳሌ ይሄ ሰውዬ ላጋራው እችላለሁ ማለት ነው። አያችሁ collaboratively እሱም የሆነ ነገር ይጨምርበታል፣ እኔም ከዚህ እጨምርበታለሁ። Collaboratively ልንሰራ እንችላለን እዚህ ነገር ላይ ማለት ነው። የሆነ እንደ ፕሮጀክት ነገር አድርገን እንኳን ብናስበው ማለት ነው።
የሆነች simple ነገር ነች፣ ግን ጥቅሙ በጣም የሚገርም ነው። እሺ፣ ይሄ ላጥፋው። እሺ፣ ወደኋላ ተመለስኩኝ። እሺ፣ ሌላ ምን አለ? Labels የሚል አለ። ሌላ folder እዚህ ውስጥ መክፈት ከፈለግኩኝ በ folder ውስጥ folder ማለት ነው ይቻላል። እሱንም መክፈት እችላለሁ። አሁን አስፈላጊ ስላልሆነ እሱን እንዘለዋለን። እሺ፣ አሁን እንውጣና ከዚህ እዚህ ጋር ገባለሁ። ይቺ መደመር ምልክቷን እነካለሁ። እንግዲህ ኦዲዮ ለምሳሌ ይሄንን ነገር አሁን እኔ እንትን የምለውን በሙሉ ይቀዳል። አሁን
ይሄንን ነገር አሁን
አያችሁ፣
ይሄንን ነገር አሁን
ይቀዳል ማለት ነው። አንድ ጊዜ ስነካው ድምፅ ቀዳ። ስለዚህ እዚህ ማስታወሻው ላይ በድምፅም ማስቀመጥ እችላለሁ ማለት ነው። እስኪ በደንብ እንየው ይሄን ነገር። ወንድሜ ይሄንን ነገር በደንብ አስተካክለህ ላክልኝ፣ በጣም እፈልገዋለሁ ምናምን በቃ እስቲ ምንድን ነው ያልኩት አሁን?
ወንድሜ ይሄንን ነገር በደንብ አስተካክለህ ላክልኝ፣ በጣም እፈልገዋለሁ።
አዎ፣ አያችሁ፣ እንደዚህ አድርገን በድምፅ ማስታወሻ ነው ይሄ። ማስታወሻው ላይ ይሄ ሁሉ ነገር ይኖራል ማለት ነው። ይሄ ይኖራል፣ ይሄን ሁሉ ነገር አንድ ማስታወሻ ላይ። ስለዚህ የኦዲዮ የሚለው እሱን ነው። Image ቅድም አይተነዋል፣ ይሄ መድገም አያስፈልግም። ፎቶ በቀጥታም ወይም ከጋላሪ ላይ ማስገባት ነው። Drawing ቅድም ስዬ የሆነ graph ነገር ሰርቼ አይተነው አልነበረም? እሱ ማለት ነው drawing። List check box ኡ ምናምን ነው። Text ይሄ ዋናውን ሀተታ የምንጽፍበት ነው። ርዕስ እንሰጠዋለን። የሆነ ርዕስ ለምሳሌ ምን ልንለው እንችላለን? ፋይናንስ እንበለው። ለምሳሌ ፋይናንስ ብንለው ዝም ብለን ከዛ ከስር የሆነ note እንጽፋለን ማለት ፋይናንስን በተመለከተ የሆነ ዝም ብለን እንዲህ እያደረግን እንደዚህ እያደረግን ምናምን እንጽፍና እናስቀምጠዋለን ማለት ነው። ይሄ ሁሉ የት ይገባል? እዚች notebook ኳ ላይ ይገባልናል ማለት ነው። እሺ፣ I think ብዙ ነገር አካተናል። ብዙ የቀረ ነገር የለም። ስለዚህ ይሄን ስንፈልገው የትም ቦታ ላይ በስልካችን ላይ በኮምፒውተራችን ላይ የሆነ ኢንተርኔት ቤት ገብተንም እናገኘዋለን። የሚገርማችሁ ለምን ይሄ ነገር ኢሜይላችን ላይ ነው ያለው። ልክ ወደ account ኣችን ወደ Google account ኣችን ስንገባ የሆነ ቦታ ሄደን ስልካችን ባይኖርም ኢንተርኔት ቤት ገብተን ወይ ከሰዎች ስልክ ላይ እንችላለን ተበድረን የሰዎች ስልክ ተውሰን የትም ቦታ ሆነን ምንም ቦታ የማይወስነው ምናምን ነገር ነው እና በጣም ጠቃሚ ነው። እንግዲህ ብንጠቀምበት ጥሩ ነው ብዬ አስባለሁ ውድ ቤተሰቦች። በተረፈ ለዛሬ ይበቃናል። ይሄ ቪዲዮ ለብዙ ሰዎች እንዲደርስልን እዚህ መሀል ላይ ጫን ብላችሁ ስትይዙ long press ስታደርጉ send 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 የሚል ነገር ይመጣል። ያን send send የሚለውን በሙሉ ንኩልን። ትንሽ ወደታች ረዘም ይላል። እንደዚህ scroll ወደ ላይ እያረጋችሁ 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 በሙሉ send send የሚለውን send send አድርጉልን። እዚች ጋር ደግሞ ጠማማ ቀስት አለች። ቀስቷን ስትነኩ repost የሚል ቢጫ ይመጣል። እዚህ ጋር አንድ ጊዜ ቀስቷን ጠማማዋን ቀስት ንኩና እዚህ ጋር repost የሚለውን ቢጫውን፣ ቢጫ ነው color ኡ፣ አንድ ጊዜ ንኩት። እንደዛ ሲሆን ብዙ ሰዎች ጋር ይደርስልናል። Thank you ቤተሰቦች። ሌላው ይሄ ስለ ቴክኖሎጂ አጠቃቀም እና ሌሎችም digital skill ኦች መማር የምትፈልጉ ሰዎች ካላችሁ፣ ማወቅ የምትፈልጉ እኔ ጋር መማር ትችላላችሁ። በኦንላይንም በአካልም ማለት ነው። ኦንላይን እንዴት ነው የምትገቡት ምናምን system ኡን በሙሉ እኔ ነኝ የማሳያችሁ። ይሄ ውጭ ሀገር ያላችሁ ሰዎች ለምሳሌ ያው በኦንላይን ነው የሚሆነው። ክፍለ ሀገር ያላችሁ ሰዎች በኦንላይን ነው። አዲስ አበባ አካባቢ ያላችሁ ደግሞ በአካልም መምጣት ትችላላችሁ። So ስለ ሁሉም ነገር ለማውራት የፍላጎት ያላችሁ ሰዎች እዚህ የ profile ፎቶዬን እዚህ ጋር ስትነኩት ወዴት ይወስዳችኋል? ወደ እኔ bio ይወስዳችኋል። Bio ማለት የኔ ፎቶ የኔ ቪዲዮዎች ያሉበት ቦታ ማለት ነው። ከዛ ከ bio ስር ወይም ከ profile ፎቶዬ ስር ዝቅ ብሎ እንደዚህ ፎቶዬ እዚህ ጋር ሆኖ እንደዚህ ዝቅ ብሎ message የሚል አለ እዚህ አካባቢ ላይ።
አንዴ ስትነኩት እሱን message ስልካችሁን ልታስቀምጡልኝ ትችላላችሁ። እኔ መማር እፈልጋለሁ ብላችሁ ማለት ነው። ይሄ ነገር እንትን ነው፣ በነገራችን ላይ private ነው። ይሄ message ቦታው ማለት ነው። Private ነው ስላችሁ ምን ማለት ነው? እኔ ብቻ ነኝ የማየው የእናንተ ስልክ፣ ሌላ ሰው አያየውም። አሁን message ላይ ብታስቀምጡ፣ የ comment ቦታ ላይ ብታስቀምጡ ስልካችሁን ሁሉም ሰው ያገኘዋል አይደል? በዚህ በ profile ፎቶ ላይ እዛ bio ላይ ገብታችሁ ግን በምታስቀምጡልኝ message እኔ ብቻ ነኝ፣ እኔና እናንተ ብቻ ነን communicate የምናደርገው። ለማንም ለሌላ ሰው ግልጽ እንትን አይደለም፣ ግልጽ አይደለም ማለት ክፍት አይደለም። ስለዚህ safe ነው ስልካችሁ፣ privacy ያችሁ የተጠበቀ ነው። ስልካችሁን እዛ ጋር አስቀምጡልኝ፣ እኔ ደውልላችኋለሁ፣ message ልክላችኋለሁ፣ communicate ማድረግ እንችላለን ማለት ነው። Thank you ቤተሰቦች፣ በሌላ ቪዲዮ እንገናኛለን። ሰላም ሁኑ።